የሩሲያ ጄኔራሎች እየተሰወሩ ያለበት ምስጢር ምንድን ነው? ባለፈው ግንቦት እጅግ ውስብስብ ነው የሚባለው SU 25 ጀት ተመታ። ከዶንባስ ሰማይ ላይ ተምዘግዝጎ ወደቀ። ከጀቱ ይልቅ የአብራሪው ማንነት አነጋገረ። ይህን ዘመናዊ ጀት ሲያበሩ የነበሩት የ63 ዓመቱ የሩሲያ ጄኔራል ነበሩ። እኚህ ጄኔራል እንዴት እንዲህ አይነት ጀት ሊያበሩ ይችላሉ? አንደኛ፣ ጄኔራሉ በጡረታ ከተገለሉ ድፍን 10 ዓመት ሆኗቸዋል። ደግሞስ እኚህ ጡረተኛ ይህን ዘመናዊ ጀት ማብረር ለምን አስፈለጋቸው? ደግሞስ ከዚህ ቀደም ባልተለመደ መልኩ የሩሲያ ጄኔራሎች በየጦር ግንባሩ የሚያዋጉት ለምንድን ነው? ማዋጋቱን ሲያዋጉ ለምንድን ነው በብዛት እየሞቱ ያሉት? ሜጀር ጄኔራል ካናማት ቦታሼቭ እጅግ የተዋጣላቸው አዋጊ ናቸው። እጅግ የተከበሩ የጦር ሜዳ ሰው ናቸው። በባለ ኮከብ ማዕረጋቸው በገፋ ዕድሜያቸው ጀት ያበሩ ነበር። በዚያች መጥፎ ዕለት ቢቢሲ እኚህ ጄኔራል ስለምን ጀት ሊያበሩ ቻሉ ሲል በቅርብ የሚያውቋቸውን ሶስት የመኮንኑ ቤተሰብ የቀድሞ ባልንጀሮቻቸውን አነጋግሮ ነበር። እነርሱ እንደሚሉት ከሆነ ጄኔራሉ በቃኝ፣ በዚህ ልዩ ዘመቻ አልሳተፍም ማለት አይችሉም። በሩሲያ እንዲያ ብሎ ነገር የለም። ልዩ ዘመቻ የሚለው ቃል ሩሲያ የዩክሬንን ወረራ የምትገልጽበት መንገድ እንደሆነ ልብ ይሏል። እኔ በሕይወቴ እንደ ጄኔራል ቦታሼቭ ሰማይ በጀት መቧጠጥ የሚወድ ሰው አላየሁም ይላሉ አንድ እሳቸውን በቅርብ የሚያውቁ ሰው ለቢቢሲ። ከእርሱ ስር ሁኜ በማገልገሌ ኩራት ይሰማኛል ይሉና ያክሉበታል። ይሁንና እኚህ ጄኔራል ጡረታ ከወጡ አስርታት የተቆጠሩላቸው ሰው ናቸው። ከዚህ ሁሉ ጊዜ በኋላ በዚህ ጦርነት መሳተፋቸው ብዙም ስሜት አይሰጥም። ስሜት ከሰጠም አንድ የሚነግረን ነገር አለ ማለት ነው። ጄኔራል ቦታሼቭ በዚህ ጦርነት የተገደሉ ብቸኛው የሩሲያ የጦር ጄኔራል አይደሉም። ምንም እንኳን በትክክል በዚህ ጦርነት ስንት የሩሲያ ወታደሮች ሞቱ ለሚለው እርግጡን አሃዝ ማግኘት ባይቻልም፣ እንዲሁ በጠቅላላው ግን አንድም ጄኔራል በዚህ ዘመን ሲሞት አስገራሚ ይሆናል። ለምን? ለንጽጽር ያህል አሜሪካን እንጥቀስ። አሜሪካ ሜጀር ጄኔራል ሃሮልድ ግሪንን በአፍጋኒስታን ጦርነት በ2014 ስታጣ ጉድ ተብሎ ነበር። ምክንያቱም አንድ የአሜሪካ ጄኔራል በጦርነት አውድማ ሲገደል ጄኔራል ሃሮልድ ከ40 ዓመት በኋላ የመጀመሪያው ነበሩ። ለምን? በቃ ጄኔራል እንደዋዛ በቀላሉ አይሞትም። ዩክሬን በትንሹ 11 የሩሲያ ጄኔራሎችን ገድያለሁ ስትል ዓለም ጉድ ያለው ለዚህ ነበር። ይሁንና የዩክሬንን አሃዝ ሳያላምጡ መዋጥ የሚከብድ ነው። ለምሳሌ ሩሲያ ቢያንስ ከ11ዱ ሞቱ ከተባሉ ጄኔራሎቿ ሶስቱ የሚሆኑትን አልሞቱም ብላ ምስላቸውን በአንድም በሌላም መንገድ ዓለም እንዲያየው አድርጋለች። ይሁንና እስከ 8 የሩሲያ ጄኔራሎች በዩክሬን ጦርነት እንደሞቱ ይገመታል። ይህ በየትኛውም መመዘኛ ትልቅ ቁጥር ነው። ከነዚህ መካከል ቢያንስ አራቱ ስለመሞታቸው አስተማማኝ መረጃ አለ። ቀሪዎቹን አራቱን ደግሞ ሩሲያም እስከ ዛሬ ለማስተባበል አልሞከረችም። ምናልባት ሞተው ይሆናል። በማያሻማ ሁኔታ መሞታቸው የተረጋገጠላቸው አራት ናቸው። ከጄኔራል ቦታሼቭ ሌላ የሞቱት ቀሪዎቹ ሶስት ጄኔራሎች የሚከተሉት ናቸው። አንደኛ፣ ሜጀር ጄኔራል አንድሬይ ሱኮቬትስካይ በመጋቢት 1 ቀን ተገደሉ። አንድ ጡረታ የወጡ የሩሲያ ከፍተኛ የጦር መኮንን በትዊተር ሰሌዳቸው እንዳሉት ጄኔራሉ የተገደሉት ከኬቭ ብዙም በማትርቀው ሆስቶሜል አካባቢ በጠላት አነጣጥሮ ተኳሽ ጥይት ነው። ሁለተኛው ጄኔራል ቭላዲሚር ፍሮሎቭ በሚያዝያ 16 ተገደሉ። በሴንት ፒተርስበርግ የቀብር ስነ ስርዓታቸው በመፈጸሙ የመሞታቸው ዜና እርግጥ መሆኑ ታወቀ። ሶስተኛው ሜጀር ጄኔራል ሮማን ኩቶዞቭ በሰኔ 5 በዶንባስ አንድ ዘመቻ ሲመሩ ተገደሉ።
የሩሲያ ብሔራዊ ጣቢያ ጋዜጠኛ የሆነው ሰው በቴሌግራም ገጹ ይህን ማረጋገጡ የጄኔራሉ ሞት እርግጥ መሆኑን አመለከተ። ለምንድን ነው ግን በትክክል ስንት ጄኔራሎች እንደሞቱ የማይታወቀው? አጭሩ መልስ በሁለት ምክንያቶች የሚል ነው። አንደኛ፣ ዩክሬናውያን በትክክል ስንት የሩሲያ ጄኔራሎችን እንደገደሉ አያውቁም። ሁለተኛው ደግሞ ሩሲያውያን የጄኔራሎቻቸውን ሞት ጥብቅ ሚስጥር ያደርጉታል። በሩሲያ ወትሮም የወታደሮች ሞት ዜና ብሔራዊ ወታደራዊ ምስጢር ተደርጎ ይወሰዳል። ይህ በጦርነት ጊዜ ብቻ ሳይሆን በሰላሙም ጊዜ ያለ ነው። ሩሲያ እንኳን የጄኔራሎቿን የተራ ወታደሮቿን ሞትም እርግጡን አትገልጽም። ሩሲያ መጋቢት 25 ላይ 1353 ወታደሮች ሞቱብኝ ካለች ወዲህ አሃዙን ቀይረው አታውቅም። ሩሲያ ይህን ያለችው ጦርነቱ በተጀመረ በአንድ ወር ውስጥ ነው። አሁን ጦርነቱ አራተኛ ወሩን ይዟል። የሞቱባት ወታደሮች ቁጥር ግን አሁንም እዚያው ላይ ናት። ቢቢሲ ይፋ የሆኑ መረጃዎችን በመፈተሽና የሟች ቤተሰቦችን በማናገር በጥምር በሰራው አንድ ምርመራ በትንሹ 3500 የሩሲያ ወታደሮች በጦርነቱ ሞተዋል። እነዚህ ቢቢሲ በስምና በማዕረጋቸው ጭምር ያወቃቸው ናቸው። ያላወቃቸው ሲደመሩ ቁጥሩ ከዚህ በእጅጉ የሚልቅ እንደሆነ ጥርጥር የለውም። የአንድ ጄኔራል ሞት በጦርነት ብዙ ቁጥር ተደርጎ ይታሰባል። ከፍተኛ የሩሲያ የጦር መኮንኖች ሞት ስለ ጦርነቱ የሚነግረን ምንድን ነው? የሩሲያ ጦር ኃይሎች እስከ 1300 ጄኔራሎች አሉት። ጄኔራሎቹ በጦርነት ደንብ መሰረት ወደ ውጊያ ግንባር እምብዛም አይጠጉም። በግንባር የሚገኙት የፊት አዋጊዎችና ተዋጊዎች ናቸው። የጄኔራሎች የመሞት ዕድል ዝቅተኛ የሚሆንበት አንዱ ምክንያትም ይኸው ነው። ሩሲያ ከላይ በአሃዝ ከተጠቀሱት ጄኔራሎች ብዙዎቹን በጡረታ ያሰናበተች የነበረ ቢሆንም አሁን ግን ለከፍተኛ መኮንኖቿ ጥሪ አድርጋ በድጋሜ በጦር ሜዳ ሳታሰማራቸው አልቀረችም። ለዚህም ነው በርካታ የሩሲያ ጄኔራሎች ራሳቸውን ባልጠበቁት ጊዜና ባልጠበቁት ቦታ አግኝተውታል የሚባለው። ለሞታቸው ሁነኛ መንስኤም ወደ ግንባር ሄደው በጄኔራል ሳይሆን በመካከለኛ መኮንኖች ሊመራ ይገባ የነበረን ጦርነት ለመምራት መገደዳቸው ሳይሆን አይቀርም። የምዕራብ ሀገራት የጦርነት ደህንነት አዋቂዎች እንደሚገምቱት ከሆነ የተንኮታኮተ የመዋጋት ፍላጎት በሩሲያ የጦር ኃይል አባላት ዘንድ በስፋት ተንሰራፍቷል። ይህን ለመለወጥ ደግሞ ከፍተኛ መኮንኖች፣ ጄኔራሎች ሳይቀር ወደ ግንባር ይዘምታሉ። የተዋጊ ወታደሮችን ሞራል ከፍ ለማድረግ መሆኑ ነው። ሌላው የሚጠቀሰው እነዚህ በዕድሜ የገፉ ጄኔራሎች እጅግ ዘመናዊ የመገናኛ ዘዴ እጥረት ስለገጠማቸው በቀድሞ ጊዜ ያገለግሉ የነበሩ የራዲዮ መገናኛዎችን ለመጠቀም ይገደዳሉ። ይህ ደግሞ ወደ ግንባር ቀረብ እንዲሉ ያደርጋቸዋል። ለሞት የሚጋለጡትም በዚሁ የተነሳ ነው ይላሉ የምዕራብ ተንታኞች። የአሜሪካ ሚዲያዎች እንደሚሉት ደግሞ የዩክሬን የወታደራዊ ደህንነት መስሪያ ቤት ሆን ብሎ ከፍተኛ የሩሲያ ወታደራዊ መኮንኖችን ኢላማ ያደረገ ጥቃትን ያቀነባብራል። ይህም የአነጣጥሮ ተኳሽ ስናይፐር ግድያን መሰረት ያደረገ ነው። ለዚህ ስኬት ከአሜሪካ ለዩክሬን የተሰጡ ኢላማ የማይስቱ መሳሪያዎችና የአሜሪካ የደህንነት መስሪያ ቤት የሚያቀብላቸው የጄኔራሎቹን መገኛ ስፍራ የሚያሳይ መረጃ እጅግ ጠቅሟቸዋል። ለመሆኑ ጄኔራል ቦታሼቭ ለምን ጀት ማብረር ይወዳሉ? እኚህ ጄኔራል ተዋጊ ጀት በማብረር ሳይለከፉ አልቀሩም። ሕይወታቸው የበራሪና የአብራሪ ነው። በፈረንጆቹ 2012 ከጦር ኃይሎች የተባረሩትም የበረራ ስህተት በመስራታቸው ነበር። ያልተፈቀደላቸውን አውሮፕላን አስነስተው ሲያበሩ ተከሰከሱ። ሕይወታቸው በተአምር ተረፈ። ከዚያ በኋላም ከጥፋታቸው አልተማሩም። ሰፊ ልምምድን የሚፈልገውና ያለ ልዩ ፍቃድ በጭራሽ የማይበረውን SU 27 ተዋጊ ጀት አስነስተው አበረሩ። ይህን ፍቃድ ማን እንደሰጣቸው አይታወቅም። እያበረሩ ሳለ ጀቱ ከቁጥጥራቸው ውጭ ሆነ። ሆኖም እሳቸውና ወዳጆቻቸው ለሁለተኛ ጊዜ በተአምር ተረፉ። ነገር ግን ያን ቀን በዋዛ አልታለፉም። ከዚህ ሁሉ ክስተት በፊትም በፈረንጆቹ 2011 ተመሳሳይ ጥፋት አጥፍተዋል። SU 34 ጀት ማብረሪያ ክፍል በመግባት ቦምብ ጣይ ጀት ይዘው ተንሸራሽረው ተመልሰዋል። በቃ እንዲሁ። በመጨረሻ ይሄ የማብረር ዛራቸው ጣጣ ውስጥ ከተታቸው። ከዚህ ተደጋጋሚ ጥፋት የተነሳ የሩሲያ ፍርድ ቤት 75,000 ዶላር ቅጣት እንዲከፍሉ በይኖባቸው ነበር። ምንም እንኳ የከሰከሱት ጀት በሚሊዮን ዶላር የሚያወጣ ቢሆንም እሳቸው የተፈረደባቸው 75,000 ዶላር ብቻ ነበር። ታዲያ ጄኔራሉ በቀደም ሲሞቱ ገና የዚህን ዕዳ ግማሹን እንኳ ከፍለው አልጨረሱም ነበር። ጄኔራሉ ከዚህ ጥፋት በኋላ ከጦሩ ተባረው ዶሳፍ በሚባል የበጎ ፈቃደኞች ማህበር ውስጥ ገብተው ነበር። የዚህ የሩሲያ በጎ ፈቃድ ማህበር ዋና ስራ ወጣቶችን ለውትድርና ማነሳሳት ነው። የጄኔራሉ ጡረታ 360 ዶላር ነበር። ዕዳቸውን እየከፈሉ ሳለ የዩክሬን ጦርነት መጣ። አመላቸውም አብሮ ወጣ። ጀት አስነስተው ማብረር ጀመሩ። ጄኔራሉ ቀደም ብለው ለከሰከሱት ጀት አገሪቱ የጣለችባቸውን ይህን መቀጮ ለመክፈል የሚያስችል ገንዘብ አልነበራቸውም። እሱን ዕዳ ሳይከፍሉ ሌላ ጀት አስነስተው አበረሩ። ለዕዳ ባበቃቸው ጀት ተከስክሰው እስከ ወዲያኛው አሸለቡ። በዶንባስ ግዛት።